በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት በየደረጃቸው፣ ቅዱሳን ሰማዕታት፣ ጻድቃን ሁሉም የተመሰገኑ ይሁኑ። እንደተለመደው አጫጭር መረጃዎችን ዛሬም ይዘንላችሁ መጥተናል። ቀዳሚ መረጃ የምናደርገው እጅግ ደስ ይላል። በእውነት ኦርቶዶክስነን ሰው በችግር መሃልም በደስታ መሃልም በማንኛውም ቦታ ነው ማክበር ያለብንና ታራሚ እስረኞች ናቸው። በእስር ቤት ሆነው ግን ስለ ቤተ ክርስቲያን ይጨነቃሉ። ቤተ ክርስቲያን ስለ መስራት ያስባሉ፣ ይጨነቃሉና እነዚህ ኦርቶዶክሳውያን ለዓመታት የናፈቋትን ቤተ ክርስቲያን እንግዲህ ለመጨረስ ይቻላቸው ዘንድ ትናንት ጉልላቷን ሰቅለዋታል። እግዚአብሔር ይመስገን ይህን ያሳየን። በእውነት እንዲህ አይነት የበረቱትን ስናይ እንጠነክራለን። ሌላው ደግሞ እዚህ ላይ የምናየው በጥይት ጩኸት ታጅበው በጦርነት መሃል ሆነውም ግብረ ዲቁናና ማዕረገ ቅስና ለመቀበል የተመረጡ የሰሜን ወሎ ደቀ መዛሙርት ናቸው። እጅግ በጣም ብዙዎች እንድናይ ያደርገናል። በኢየሩሳሌም የኢትዮጵያ ገዳም ከ61 ዓመታት በላይ በጣም ሰፊ ጊዜ ነው ላገለገሉ ርዕሰ ደብር የኔታ አምደ ሚካኤል የምስጋናና የስጦታ መርሃ ግብርን በኢየሩሳሌም ተደርጓል። ይህንም እንዲሁ በመርሃ ግብራችን አዘጋጅተናል። ኮምቦልቻ አካባቢ በጣም ትልቅ ስራ እየሰሩ ነው። ዛሬ አንድ መጽሐፍ አንድ ደብተር 100 ብር በላይ በገባበት በዚህ ሰዓት የኮምቦልቻ መንበረ ሕይወት መድኃኔዓለም ቤተክርስቲያን ለተቸገሩ ተማሪዎች የመማሪያ ቁሳቁስ ድጋፍ አድርጋለች። እንዲህ አይነት ነገር ሊበረታታ ይገባል። በሆነ ካለን አካፍለን መስጠት መልመድ መቻል አለብን። ሌላውና እዚህ ጋር አብረን እንድናየው የምፈልገው ነገር እንግዲህ ሰሞኑን የእህታችን የሜላት ሰርግ ሆኗልና ከግላዊ የስሜት ሀሳባችን ይልቅ የቤተ ክርስቲያን ሀሳብ ብናስቀድም የሚል መመሪያ ወይም መረጃ አግኝተናል። እንዲሁም ባለሰርጎች አንዱን ምረጡ እንጂ ወይ ዓለማዊውን ወይ መንፈሳዊ የሚል መረጃ አለ። እሱንም እንዲሁ በአጭሩ ማቀርብላችሁ ይሆናል። ወንድማችን አሌክስ አበርሃ ደግሞ የእናትነት ፍቅር ብቻ በቂ አይደለም የሚል መረጃ አጋርቶናል። በተለይ ስለ እናቶች ጋር በተለያየ የሚነሱ ችግሮች አሉ። እንዲሁም ብዙዎቻችን ግራ ስለሚያጋባን ነገር አንድ ነገር ማለት ፈለኩኝ። ስለ ደብተራ። ደብተራን እኛ እንዴት ነው የምንረዳው? በሀገራችን በተለይ ትክክለኛ የደብተራ ትርጉምና ሰው የሚለው የደብተራ ትርጉም እጅግ የተለያየ ነው። ቤተክርስቲያን ደብተራነትን በጣም ትልቅ ዋጋ የምትሰጠው ነገር ነውና ምን ማለት ነው አብራራላችኋለሁ። ጽዋዌ መጽሐፍ እንግዲህ በክብር አምራ ደምቃ ትናንት ተመርቃለች። ስለ እሷም እንዲሁ አጭር መረጃ ላጋራችሁ ወደድኩኝ። ሌላው ደግሞ በጣም የምንወዳቸው መምህራችን በጣም የሚገርም ሁኔታ አዲስ ዩቲዩብ ቻናል ከፍተዋል። እንዲህ አይነት እንቁ የቤተ ክርስቲያን ልጆች ሲከፍቱ እናስተዋውቃችኋለን። እንደዚህ አይነት ሰዎች ነው ወደ social media ው እንዲመጡ የምንፈልገው። የኔታ ገብረ መድኅንን ስለሳቸውም እንዲሁ እሳቸው እንኳ አጭር እንትን ሰጥቻችሁ አልፋለሁ። በመጨረሻም በሰላም ኑሩ ይላል። በጣም በሚገርም ሁኔታ በግብፅ ባለትዳሮች ያደረጉት ውድድር ነበረ። በዚህ ውድድር ከ400 በላይ ባለትዳሮች ተወዳድረዋል። በዚህም ቅዱስ ፓትርያርኩ ተገኝተው ነበር። ይህንም በመረጃ አጋራችሁና የህንድ ፓትርያርክ ብፁዕ ቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ ለሐዋርያዊ አገልግሎት ወደ አውስትራሊያ ተጉዘዋል። ስለሳቸውም እንዲሁ አጭር መረጃ እሰጣችኋለሁ። እኒህን መረጃዎች ሁሌ እንደምላችሁ በተቻለ መጠን ባጭር ባጭሩ ወደ እናንተ አጋራለሁ። እናንተ ደግሞ ቪዲዮውን ስታዩ like ማድረግ አትርሱ። Like ባረጋችሁ ቁጥር በነገራችን ላይ ወደ ሌላ ሰው ዩቲዩብ ይለቀዋል፣ ሰው ወዶታል ብሎና like ማድረግ ምንም ደቂቃ የሚወስድ ነገር አይደለም። አድርጉ። አዳዲስ የሆናችሁ ደግሞ subscribe ብታደርጉ እንዲሁ አዳዲስ በየቀን የምለቃቸው መረጃዎች ይደርሳችኋል። ወደ ቀዳሚው መረጃ ልሂድ። እግዚአብሔር ይመስገን። እኔ በጣም የማደንቃቸው ሰዎች በእስር ቤቱ ነው። እስር ቤት ላይ አይሰሩም፣ ምንም አያደርጉም፣ ገንዘብም ምንም የላቸውም ያሉት በተለያየ ምክንያት አንዳንዶቹ አጥፍተው ይታሰራሉ፣ አንዳንዶቹ ደግሞ ያለ ጥፋት የሚታሰር ብዙ ሰው አለና በዛ መሀል ሆነው ግን እግዚአብሔር ማሰብ በጣም ትልቅነት ነውና ታራሚ እስረኞች ኦርቶዶክሳውያን ለዓመታት የናፈቁትን ቤተክርስቲያን ለመጨረስ ይቻላቸው ዘንድ ትናንት ጉልላቷን ሰቅለዋል። እኚህ የጨንታ ከተማ ማረሚያ ተቋም የሕግ ታራሚዎች ናቸው። እንግዲህ በሕይወት አንደኛው የመኖር ክፍላቸው ውስጥ በዕጣ ፈንታነታቸው ይሁን በስህተት ለሰሩትም ላልሰሩትም ጥፋት ተፈርዶባቸው በማረሚያ ቤት ተቋም የሚገኙ ናቸው እነዚህ ኦርቶዶክሳውያን። ወደ ኦርቶዶክሳውያን እየታነጸ የሚገኘውን የኢየሱስ ቤተ ክርስቲያንን አንድ ደረጃ ግንባታው ከፍ እንዲል እግዚአብሔር አግዟቸዋል። ከማህበራዊ ድረገጽ ያሰባሰብነውን ከ65 ሺህ ብር በላይ ብሏል ኩኔ ደመላሽ። ከሐዋርያዊ ጉዞ የተሰበሰበም ከ100 ሺህ ብር በላይ በሆነ ሀብት ለወራት የቆመው ግንባታ አንድ ደረጃ እንዲያድግ አድርገናል ብሏል ወንድማችን ኩኔ ደመላሽ ከዛ እስረኞች ጋር ሆኖ። ታዲያ ጣሪያው ቆርቆሮ ለብሷል። ጉልላቱንም ወደ ህንፃ መቅደሱ ጫፍ በታራሚዎች መውጣት ችሏል። ቀሪውን ደግሞ እግዚአብሔር ያውቃል። ሲመረቅ ግን ሙሉ ንዋያተ ቅድሳት አስተባብሬ ማሟላት ቃል ኪዳን እንግዲህ ከታራሚዎች ጋር ገብቻለሁና ተዘጋጁልኝ ብሏል ኮሎኔል ደመላሽ። ሌሎች እንድትሳተፉ እነሱ ሌላውን ነገር ሊጨርሱ ታራሚዎች፣ እኔ ግን ሙሉ አልባሳትና የውስጥ ቁሳቁሱንን ከጓደኞቼ ጋር ሁኜ አሟላለሁ ብሏል ወንድማችን ኮሎኔል ደመላሽ። ትልቅ ስራ ነው እየሰራ ያለው። በእውነት እነዚህ ታራሚዎች እግዚአብሔር ይስጣቸው። እንዲህ ነው ክርስትና ማለት፣ በችግር ውስጥ ነው፣ በመከራ ውስጥ ነው ቤተክርስቲያን እያሰሩ ትናንት ጉልላቷን ሰቅለዋል። እግዚአብሔር እንኳን ለዚህ ያበቃቸው፣ እንኳን ደስ አላቸው ወንድሞቻችን። በሰላም ደግሞ ተፈተው ከዚህ እስራት ወጥተው ከቤተሰቦቻቸው ጋር እንዲገናኙ እግዚአብሔር ይርዳቸው፣ እመብርሃን ታግዛቸው። እንዲህ አይነት ቀና ስራ እየሰሩ ነው ያሉትና እግዚአብሔር ደግሞ ቀናውን መንገድ ይምራቸው ነው የምንለው። ወደ ሌላው መረጃ እዚህ ጋር አያይዤ ሳልፍ በችግር ውስጥ ያሉ ኦርቶዶክሳውያንን ሳነሳ በጥይት ጩኸት ታጅበው በጦርነት መሃል ሆነው ግብረ ዲቁናና ማዕረገ ቅስና ለመቀበል የተመረጡ የሰሜን ወሎ ደቀ መዛሙርትን ነው የምናየው እዚህ ላይ። እኚህ ከአንድ ዓመት ከግማሽ በላይ ማህበራዊ ረፍት ያጣው የሰሜን ወሎ ክፍል የሚገኙ ደቀ መዛሙርት ናቸው። ካህናትና አገልጋዮች ከሁለቱም ወገን የተገደለባቸው፣ የተሰደዱባቸው፣ አብያተ ክርስቲያናት በግፍ የወደመባቸው የሰሜን ወሎ ጉባኤ ቤት ተማሪዎች ናቸው። እንዲህ ስትመለከታቸው ሰርክ ጉባኤ ለመሳተፍ ከመንደር ተጠራርተው የመጡ ምዕመናን ሊመስሉ ይችላሉ። ብዛታቸውን አይተህ አብይ ጉባኤ ለመሳተፍ የተጠራ ግለሰቦች ናቸው ብለህ ልትገምት ትችላለህ። በጣም ብዙ ናቸው። ነገር ግን እንደዛ አይደለም። የሚጠበቅባቸው መሰረታዊ ንባብና ንጽህና በብቃት ጨርሰው እንዲሁም በግብረ ገብ ስብከቱን ሊቀ ጳጳስ የቃልና የትዝብት ፈተናውን አልፈው የመንፈስ ቅዱስን የአገልግሎት አደራ ለመቀበል የተመረጡ ደቀ መዛሙርት ናቸው እንጂ የሰሜን ወሎ ሀገረ ስብከት አዳራሽ አልበቃ ብሎት እንግዲህ ለቁጥር የሚዳግቱ ደቀ መዛሙርትና ዲያቆናት ማዕረገ ዲቁናና ቅስናን በአውደ ምሕረት እየተሰጠ ይገኛል። ደቡብ ኦሮሚያ፣ ሀረሬ፣ አፋር፣ ሶማሌ፣ ጋምቤላ፣ ቤኒሻንጉል ላይ የተተከላችሁ ቤተ ክህነቶች ሆይ ይህ ድምፅ ይሰማችኋልን? ሰው እንዲህ በመከራ ውስጥ ነው እንኳ ይሄን ያህል ደቀ መዛሙርት እየመጡ ቅስናን የሚቀበሉ ከሆነ፣ ማዕረገ ክህነት የሚቀበሉ ከሆነ በሰላም ያላችሁ አካባቢዎች ምን እየሰራችሁ ነው? እባካችሁ እንንቃ ተብሏል። እጅግ ትልቅ ስራ ነው የሰሩት። እግዚአብሔር አምላክ በሚሰጣቸው ማዕረገ ክህነት እስከ ዕለተ ሞታቸው እንዲያገለግሉ እግዚአብሔር እርዳቸው ነው የምንለው። በጣም ደስ ይላል። በመከራ ውስጥ ነው፣ በዛ ችግር ውስጥ ነው እንዲህ እየሰሩ ስለሆነ ቤተክርስቲያን እንዲህ አይነት ሰዎችን ነው ልናደንቅ የሚገባው። ጥሩ የሚሰራን ሰው ማበረታታት ጥሩ ነው። ሌላው ደግሞ በኢየሩሳሌም የኢትዮጵያ ገዳማት ከ61 ዓመታት በላይ ላገለገሉት ርዕሰ ደብር የኔታ አምደ ሚካኤል የምስጋናና የስጦታ መርሃ ግብር በኢየሩሳሌም ከተማ ተደርጓል። ይገርማችሁ እንግዲህ የ61 ዓመት በላይ ቤተክርስቲያን ማገልገል ማለት በጣም ቀላል ነገር አይደለም። በቅድስት ሀገር ኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዕንባቆምና የገዳማቱ አበው መነኮሳትና መርሃ ግብራቱ ያዘጋጁት በርካታ ወጣቶች ተገኝተዋል። መርሃ ግብሩ በኢየሩሳሌም ባሮጌው ከተማ መንበረ ጵጵስና ግቢ በሚገኘው አዳራሽ ተካሂዷል። በመርሃ ግብሩ ላይ ብፁዕ አቡነ ዕንባቆም ባስተላለፉት መልእክት ስጦታውን ያዘጋጁት በፍቅርና ሰላም ስም የተሰበሰቡ ወጣቶችን መርቀውና አመስግነው በገዳሙ ርዕሰ ደብር የኔታ አምደ ሚካኤል የሚያክል አንጋፋ የዕድሜ ባለጸጋና በገዳሙ የእሳቸውን ያክል ጊዜ ያገለገለ የለም። አሁንም በአገልግሎት ላይ ያላችሁ አባቶች ከእሳቸው ብዙ ነገር ማግኘት እንድትችሉ እድሉን መጠቀም ያስፈልጋል ብለዋል። ብፁዕነታቸው ቡራኪያቸው ትድረሰን። እንዲህ አይነት አባቶች በእውነት በረከታቸው ትደርብን። 61 ዓመት በላይ ቤተክርስቲያንን ማገልገል ገዳም ትልቅ ነገር ነውና ለዚህም እውቅና ተሰጥቷ ይገባል። ነገ ካረፉ በኋላ ታላቁ ዋርካ አረፉ ከምንል ብፁዕነታቸውም እንዳሉት መጠቀምም መመከርም አሁን እነዚህ እንደዚህ አይነት አባቶች ነው እውቀትን ማግኘት ያለብን። እግዚአብሔር ይመስገን ይህን ላሳየን። ሌላው የቤተ ክርስቲያን እርዳታ በጣም አሁን ባለንበት ሁኔታ ካሉ ችግሮች አንጻር በተለይ የደብተር ዋጋ የሚቀመስ አልሆነም፣ በጣም ውድ ሆኗልና በእንዲህ አይነት ነገር ቤተክርስቲያን የምችለውን ማድረግ መቻል አለ። ቤተክርስቲያን ብቻ አይደለም፣ የሚችሉ ግለሰቦችም መተጋገዝ መቻል አለብን። በዚህም የኮምቦልቻ መንበረ ሕይወት መድኃኔዓለም ቤተክርስቲያን ለተቸገሩ ተማሪዎች የመማሪያ ቁሳቁስ ድጋፍ አድርጋለች። የኮምቦልቻ መንበረ ሕይወት መድኃኔዓለም ቤተክርስቲያን አስተዳዳሪ መላከ ሰላም ቆሞስ አባ ሳሙኤል ወልደ ገብርኤል ቤተክርስቲያኗ ሰብአዊ ፍጡርን ሁሉ እኩል በመመልከት ያለእምነት ልዩነት ለተቸገሩ ድጋፍ እያደረገች መሆኑን የተናገሩ ሲሆን ድጋፉ በውጭና በሀገር ውስጥ ካሉ በጎ አድራጊ ወይም በጎ አሳቢ ኢትዮጵያውያን የተሰበሰበ እንደሆነ የገለጹት መላከ ሰላም ቆሞስ አባ ሳሙኤል ከ55 ሺህ ብር በላይ ወጪ በማድረግ ለ50 ተማሪዎች የመማሪያ ቁሳቁስ ድጋፍ ማድረጋቸውን ገልጸዋል። ብዙዎች ሀብትና ንብረታቸውን ያጡበት ወቅት በመሆኑ መረዳዳትና መደጋገፍ እንደሚያስፈልግ የገለጹት አስተዳዳሪው የተቸገሩትን መርዳትና መደገፍ የሁሉም ሰው ተግባር መሆኑንም እንደሚገባ ነው ያሳሰቡትኝ። እንዲሁም ድጋፍ የተደረገላቸው ተማሪዎች በትምህርታቸው በርትተው እንዲማሩ ቤተክርስቲያኗ በተከታታይ ድጋፍ ታደርጋለችም ነው ያሉት። ድጋፉ የተደረገላቸው የተማሪ ቤተሰቦችም ቤተክርስቲያኗ ላበረከተችው ድጋፍ ምስጋና አቅርበዋል።
እጅግ በጣም የሚገርም ነገር ነው። እንዲህ አይነት ነገር ተጠናክሮ መቀጠል አለበት ነው። በሌሎችም ቦታ በተለይ ወሎ አካባቢ በጦርነት ምክንያት ብዙዎች ደቀዋል። እንደሚታወቀው በኢኮኖሚ የላቸው። እዛ ላይ ብሶ ደግሞ የደብተሩ ዋጋ የሚቀመስ አልሆነም። አንዱ ደብተር 100 ብር በላይ እየሆነና እንዲህ አይነት ስራዎች የሚሰሩ ሰዎች ልናበረታታ ይገባል። በግለሰብም በተቋምም ደረጃ መተጋገዙ መቀጠል መቻል አለበት ነው። ወደ ሌላው መረጃ አለፍኩኝ። እንግዲህ ከግላዊ የስሜት ሀሳባችን ይልቅ የቤተ ክርስቲያንን ሀሳብ እናንግስ ወይም እናስቀድም ይላል። ስለ እህታችን ሜላት ነብዩ ሰርግ ብዙ ይባላል፣ ብዙ ነገር አለ። እዚህ ጋር በፎቶም የምትመለከቱት ነገር አለ። የእመቤታችን ቅድስት ድንግል ማርያም ስዕል ይዛ ይሄ አይደንቀንም፣ መስቀሏም አለ ደረቷ ላይና እንዲህ ይላል። መጀመሪያ ጽሁፉን ላንብብላችሁና እኔም ትንሽ ነገር ልበላችሁ። የውድ እህታችን አርቲስት ሜላት ነብዩ ጋብቻ አስመልክቶ ብዙዎች በአንገቷ ላይ ያሰረችው ማተብ በቀይ አክብበው የእመቤታችን ስዕል አድኖ ይዘው የተነሱትን ፎቶ ይዘው እሰይ የተዋህዶ ልጅ ባለማተቧ ወዘተ የሚሉ ሙገሳዎች እየተዥጎደጎደላት ነው። እኔ ከጥንዶቹ ችግር የለብኝም። ዋናው ጉዳይ ረስተው እሰይ አበጀሽ ላሉት ግን ጥያቄ አለኝ። አንደኛ ጥንዶቹ ጋብቻቸውን የፈጸሙት በስርዓተ ቁርባን ነው ወይ ባለማዊ የሚል ጥያቄ ላንሳ። ሁለተኛ የሰርግ ስነ ስርዓቱ በዘፈን ወይስ በዝማሬ ታጀበ? ይህም ሌላ ጥያቄ ነው። ሶስተኛ ጥንዶቹ አንድ አካል አንድ ስጋ የሚሆኑት በሰርጋቸው ዕለት ማተባቸውን ሳያወልቁ ስለተገኙ ወይስ በቅዱስ ስጋውና ክቡር ደሙ ስለተቀበሉ? የማተብ ክብርም እንደተጠበቀ ሆኖ እንግዲህ ስንዷ እመቤት ቅድስት ቤተ ክርስቲያን የራሷ የሆነ የጋብቻ ስርዓት አላት። ልጆቿን ከታላቁ ምስጢር ሱታፌ እንዲቀበሉ የምታደርግበት በጥንዶቹ ላይ በተለይም ለቤተ ክርስቲያን ቅርብ የሆነችው ባሏን ስለማላውቀው ነው። አርቲስት ሜላት ነብዩ ጋብቻዋን በስርዓተ ቤተ ክርስቲያን በቅዱስ ቁርባን በማድረግ አርአያነቷን ማስጠበቅ ነበረባት። በዚህ ከምንወቅሳት ጋብቻዋ በቅዱስ ቁርባን እንድታድስ ምክረ ሀሳብ ብንሰጣት የተሻለ ስለሚሆን ይህን እላለሁ። በተረፈ ግን በዓለማዊ ስነ ስርዓት በዘፈንና በዳንኪራ በቤተ ክርስቲያን ስርዓት ውጭ በተደረገ የሰርግ ስነ ስርዓት ላይ የተነሱ ፎቶዎችን ማተባቸውን በቀይ አክብባችሁ እየለጠፋችሁ ፍየል ወዲያ ቅዝምዝም ወዲህ የሆነ ሀሳባችሁን አጀንዳ አድርጋችሁ አታቅርቡ። ኧረ ወገን እየተሳሰብን እንጂ ብሏል ኤፍሬም። እይታዎች ላይ ነው ያገኘሁት መረጃው፣ እውነት ነው። እዚህ ጋር ተያይዞ በተለይ እችን እህታችን እንደዚህ ማድረጋቸው ትልቅ ነገርም ቢሆን ግን በተለይ ብዙ ቤተክርስቲያን የምታሳነ ሶስት ቤተክርስቲያን በላይ ያሳነጸች ልጅ ናትና እች ልጅ በጣም ለቤተክርስቲያን ቀናኢ የሆነች ቤተክርስቲያን የምታሰራ ወደ ገዳማት ምትሄድ ልጅ ናትና ለዛ ነው ወንድማችንም እንደዛ ያለው። እንዲህ አይነት ነገር ብዙ የምንጠብቅበት ነው። እህታችን እንዲህ አይነት ነገር የምንጠብቃት ይህን ያህል ቤተክርስቲያን የምታሰራና የምታሳንጽ ከሆነ በቁርባን ብታደርገው ደግሞ ይበልጥ ጋብቻዋ ይደምቃል፣ ያምራል ነው። በነገራችን ላይ ባለፈው የነገርኳችሁ ይመስለኛል። አንድ ነገር ግልጽ መሆን መቻል ያለበት ከግራኝ አህመድ ወረራ በፊት ቤተ ክርስቲያን ክርስትና ስማችን ሁሉም ኦርቶዶክስ የነበረው ገብረ ሚካኤል፣ ገብረ ማርያም ነበረ። ስማችን በሙሉ በክርስትና ስማችን ነበር የሰው ልጅ ኦርቶዶክሳውያን የሚጠሩት። ሁለተኛ ጋብቻችን በሙሉ በቤተ ክርስቲያን ሜዳ ላይ ጋብቻ አይካሄድም ነበር። ከዛ በኋላ ነው እየተበረዘ ስማችንም ጠፍቶ እንዲሁም ደግሞ ጋብቻችን ሜዳ ላይ የሆነው። ይሄ ደግሞ እንዲመለስ ትልቅ ስራ እየሰራን ያለ ነው። ይሄ ይሆን ደግሞ ግድ ነው። ጋብቻው የሚጸናውም በቅዱስ ሥጋው በክቡር ደሙ ሲታተም ነው። ይሄ መሆን መቻል አለበት። ከዚህ ጋር ተያይዞ ሐመር ዘተዋሕዶ እንዲህ ይላል፣ ባለሰርጎች አንዱ ምረጡ እንጂ ይላል። ምን ይሁን ምን ጋብቻ መፈጸም ያለበት በስርዓተ ቤተክርስቲያን ነው ሲሆን በስርዓተ ተክሊልና በቅዱስ ቁርባን ካልሆነ ግን ቅዱስ ቁርባን የግድ ነው። አሁን አሁን የመጡ ሰርጎች መላቅጥ የጠፋቸው ናቸው። አባቶች፣ ሰባኪያነ ወንጌል፣ መምህራን፣ ካህናትና ዲያቆናት በዚህ ዙሪያ ጠንከር ያለ ትምህርት መስጠት አለባችሁ። ዝምታው እስከ መቼ ነው? በባንድ ታጅቦ መዘመር ከየት የመጣ አስተምሮ ነው? ወይ መንፈሳዊ ሰርግ አድርጉት፣ ካልሆነ ደግሞ በዳንኪራ ቀጥሉ። በባንድና እንዲሁም በአስካሪ መጠጥ የታጀበ ሰርግ የቤተ ክርስቲያኒቱ እውቅና የለውም። በአንዱ ዝም ስትሉ በሌላው እየተደገመ ነው። ቅዱስ ጋብቻ የሚንቅ ትውልድም እየተፈጠረ ነው። አንድ ወንድ ወይም ሴት በድንግልና ኑረው ለጋብቻ መብቃት አለባቸው የሚለው የቤተ ክርስቲያን አስተምሮ አቅልሎ የሚያይ ሁለትና ሶስት ጊዜ ትዳር የሚመሰርት ትውልድም እየተፈጠረ ነው። መምህራን አስቡበት። ዘፈንና ጭፈራን የምትቀላቀሉ የቤተ ክርስቲያናችን ልጆችም አንዱ ምረጡ፣ ትውልዱን እንታደግ ብሏል። ትልቅ መልእክት ነው። ቅድም እንደነገርኳችሁ ቤተ ክርስቲያን ለዚህ ነው ሁሉ ሰው በተክሊል ያግባ አትልም ቤተ ክርስቲያን። በድንግልናውን የጠበቀ በተክሊል እንዲያገባ ይመከራል። ያን ማድረግ ያልቻለ ደግሞ የማስባን ጋብቻ ብላ ፈቅዳለች ቤተክርስቲያን፣ በቁርባን ብቻ እንዲጋቡ ማለት ነው። እስከ ሰርጋቸው ቀን አግብተው የፈቱ ሊሆኑ ይችላሉ። በተለያየ ፍች የሚፈጸምባቸውም ራሱን የቻለ ሕግ አለው። በእርግጥ ዝም ብሎ አይደለም የሚፈታው። ያ ከሆነ ደግሞ አግብተው የፈቱ የሚሆኑ ድንግልናቸውን ያጡ ሰዎች የሚጋቡበት የማስባን ጋብቻ አለ፣ ስርዓተ ቁርባን። ድንግልናቸውን ለጠበቁ ደግሞ በተክሊል ቤተክርስቲያን የምትሰጠው አላትና ከዚህ ውጭ የሆነውን ግን ቤተክርስቲያን አታውቅም ነው። ከዚህ ውጭ የሆነውን ጋብቻ ሁሉ ቤተክርስቲያን አታውቀውም። ቅድም እንደነገርኳችሁ በዘልማድ እየተደረጉ ያሉ ነገሮች አሉ። እነሱ እንዲቀሩ ግን ትልቅ ስራ መስራት አለብን ነው።
ወደ ሌላው መረጃ ልለፍ። አሌክስ አብርሃ ያጋራን በጣም የሚገርም መልእክት አግኝቼ ነው። የእናትነት ፍቅር ብቻ በቂ አይደለም ይላል። እንዲህ ይላል ጽሁፉ፣ አስተማሪ ስለሆነ ልንገራችሁ ብዬ ነው። የእናቶች ወግ ለልጆች አስተዳደግና አመጋገብ የሚል page ወይም group ላይ ሰሞኑን ሰው ጋብዞኝ አለፍ አለፍ እያልኩ ሳነብ ነበር። ከ10 ዓመታት በላይ ባስቆጠረው የፌስቡክ ቆይታዬ እንደዚህ page ሰዎች ስለ ግል ችግሮቻቸው በግልጽነትና በቁም ነገር የሚወያዩበት ቦታ አላየሁም። ስለ ልጆቻቸው ጤና፣ በትዳራቸው ስለገጠማቸው ችግር የተጨነቁና የሚያሳዝኑ እናቶች መፍትሄ ሽተው ይወያያሉ፣ ይጠይቃሉ። ሌሎች እናቶች መፍትሄ ያሉትን ያካፍላሉ። በግሌ የታዘብኩትና ይህን ለመጻፍ ያነሳሳኝ ጉዳይ ታዲያ የሚበዙት እናቶች ከንጹህ የእናትነት ፍቅር በስተቀር ስለ ልጆች አስተዳደግ ይሁን ጤና ትክክለኛና ተገቢ ግንዛቤ ያላቸው አልመስል ስላለኝ ነው። በተለይ በልጆች ጤና ላይ የሚሰጡ ዘግናኝ አስተያየቶች በክፋት ባይሆንም ሕፃናቱን እስከ ሞት ሊያደርሱ የሚችሉ ከባድ ስህተት ይመስሉኛል። አንዲት እናት ልጄ እንዲህና እንዲያ ሰውነቷ ላይ ወጣባት፣ አሳከካት ወይም ቆሰለ፣ አተነፋፈሷ ተቀየረ፣ ምን ላድርግ ትላለች። ምላሽ ይጎርፋል። የሚበዙት ጸልይላት፣ ጸበል አጠጩና እንደየእምነቱ የሚሰጡ አስተያየቶች ናቸው። አንዳንዶቹ ደግሞ የኔም ልጅ እንዲህ ሆኖብኝ እንትን ጨቅጭቄ ማር አድርጌ ቅቤ አቅልጬ ጥቁር አዝሙድ ምናምን አጠጣሁት፣ ቀባሁት፣ ዳነ ወዘተ። የፋርማሲ ስም ጠቅሰውም መድኃኒት ሁሉ በስርዓት የሚያዙ እናቶችም አጋጥመውኛል። ባለሙያ ግን አይደሉም። የሚዋጥ መድኃኒት ፈጭተሽ በማር አድርገሽ ቀቢው የሚል አስተያየት ሁሉ አንብቤያለሁኝ። እኔ ግን መፍትሄው እንዲህ ይመስለኛል። አንደኛ፣ በጤናና ሌሎች ማህበራዊ ሳይንስ ጉዳይ ላይ ትምህርት የገፋችሁና በባለሙያ የሆናችሁ ሰዎች እዚህ page ላይ ያሉ እናቶችን ለመርዳት ስማችሁን በሙያችሁ በስርዓት በመግለጽ ለሚነሱ ጥያቄዎች፣ ለበርካታ የቤተሰብ ችግሮች ሙያዊ ምክራችሁን ብትለግሱ ትልቅ ማህበራዊ አበርክቶ ነውና ለሕሊናችሁም ለእውቀታችሁም አሪፍ ይመስለኛል። ሁለት፣ እነዚህ የተጨነቁ ምስኪን እናቶች ህመማቸውን የሚካፈል መፍትሄ ካለ መፍትሄ ከሌለ ደግሞ ማጽናናት ሽተው ችግራቸውን ሲያካፍሉ ለማሾፍ ለመቀለድ የሚሞክሩ ጅል ሰዎችን ደግሞ አይቻለሁና አቅም ያጡ እርዳታ የሚፈልጉ እናቶች ላይ መቀለድ የመጨረሻው ውድቀት መሆኑን አውቃችሁ ብታቆሙ፣ እናቶቻችሁንም በየጓዳው ያው ናቸውና ብታከብሩ። ሶስት፣ የፔጁ admin ኦች ብትችሉ በሁሉም ጥያቄዎች ካልተቻለ በተደጋጋሚ የሚነሱ ችግሮች ላይ ባለሙያ ብትጋብዙ፣ ባለማወቅም ቢሆን የሚሰጡ አደገኛ አስተያየቶች ብታነሷቸው ጥሩ ይመስለኛል። ልጆችን ለማሳደግ የእናትነት ፍቅር ብቻ በቂ አይደለምና ለእነዚህ እናቶች ሙያዊ እገዛ መስጠት ላይ አጥብቃችሁ ስሩ። በተረፈ ባደጉት ሀገራት የዚህ አይነት ግሩፖች በብዙዎች የሚጠቀሙበት መድረክ ነውና ትልቅ ጉዳይ ላይ እየሰራችሁ ነውና በርቱ እላለሁ ይላል ወንድማችን። በጣም ትልቅ ነገር ነው የሚያጋራው። ስለዛ ነው ይህን group አውቀዋለሁ። የእናቶች ወግ ስለ ልጆች አስተዳደግና አመጋገብ ይላል። እዚህ ላይ ወደ 491 ሺህ ተከታይ ያለው page ነው። እንደተባለው ብዙ እናቶች ብዙ ችግራቸውን ያቀርባሉ። ነገር ግን እንደተባለው በቂ መፍትሄ የሚሰጥ ሰው ላይኖር ይችላል። ብዙዎቹ ዝም ብለው በዘፈቀደ የሚያዙት ነገር አለና እውነት ነው። እንዲህ አይነት ነገሮች ባለሙያ ቢኖራቸው ቢጨመርበት ትልቅ ነገር ያለው የሃይማኖት አባቶችም ባለሙያ ብቻ ሳይሆን የሃይማኖት አባቶችም ወደዚህ እየገቡ ምን ይሄ እንዲህ እንዲህ ብታደርጉት የሚል ምክር ቢሰጡ ነው ትልቅ ነገር ነው። ወደ ሌላው መረጃ ልለፍ ሰዓቴን እንዳልወስድ። ስለ ደብተራ ብዙ ጊዜ ትሰሙ ይሆናል። በነገራችን ላይ የዚህ page ተከታዮች ደብተራ ማለት ምን ማለት ነው? አንድ ሰው እኔ የደብተራ ልጅ ነኝ ቢል ምን ማለት ነው? ደብተራ ማለት በቤተ ክርስቲያናችን አስተምሮ አንደኛ ደብተራ ብርሃን ማለት ነው። እግዚአብሔር በብርሃን ድንኳን ሊቀ ነቢያት ሙሴን በአምሳለ ንጉሥ ተገልጾ በብርሃን ድንኳን በሰባት የእሳት መጋረጃ ወይም 22ቱን ስነ ፍጥረት በልቦናው ስሎ ቃል በቃል 570 ጊዜ አነጋግሮታል። የደብተራ ልጅ ማለት የአብርሃም ልጅ ማለት ነው፣ ወይም ሰማያዊ ወልደ ሰማይ ማለት ነው። ሁለተኛው ደብተራ ኦሪት ባስልኤል እንዲሁም ኤልያቤል ያህል ጠበብት፣ ሙሴን ያህል ነቢይ፣ አሮንን ያህል ካህን አስነስቶ ያነጻት ናት። ታቦተ ሕጉ ያለባት፣ አምልኮት የሚመሰከርባት፣ ሕጉ የሚነገርባት ድንኳን ደብተራ ኦሪት ትባላለች። እንግዲህም የደብተራ ልጅ ማለት የሕግ ልጅ የመቅደስ አገልጋይ ማለት ነው። ሕገ ኦሪትን ያወቀ እንደ ሙሴ እንደ አሮን ያለ ማለትም ነው የደብተራ ልጅ ማለት። ሶስተኛው ደብተራ ድንግል ማርያም ናት። በአምሳላዊት ድንኳን በረድኤት ይገለጽ የነበረው እግዚአብሔር በንጽህና በቅድስና በታነጸች በአማናዊት ደብተራ በእመቤታችን ማኅፀን በኩነት ተገልጿልና ደብተራ ትባላለች። የደብተራ ልጅ ማለትም የድንግል ማርያም የቃል ኪዳን ልጅ ማለት ነው። እንደ ጴጥሮስ እንደ ጳውሎስ መሆን ነው ማለት ነው። ማለት እንግዲህ ልጅ ሲባል ይገባችኋል ብዬ ነው። በመንፈስ መወለድ ነው። አራተኛው ደብተራ መስቀል መድኃኔ ዓለም ክርስቶስ የተሰቀለበት ቅዱስ መስቀል መሰዊያ ነውና ደብተራ ተብሏል። ሕያው ደመ መለኮት የነጠበበት ቅዱስ መስቀል የከበረ ደብተራ ነው። የደብተራ ልጅ ማለትም የመስቀል ልጅ ማለት ነው፣ ወይም መስቀለኛ መስቀላዊ ማለት ነው። አምስት ደብተራ ርዕሱ ድንኳን ይባላል።
በዘር በሩካቤ ያይደለ እንበለ ዘር እንበለ ሩካቤ የተወለደ የመድህን አካሉ ደብተራ ተብሏል። እንግዲህ ሰዋዊ ተሰዋዊ ወይም ተወካፌ መስዋዕት ነውና እንደ ብሉይ ሊቀ ካህናት ካፋ ወደ ውስጥ ወይም ደመ በግ ይዞ ለስርየት ወደ ደብተራ ኦሪት አልገባምና ራሱን በደብተራ ርዕስ አቀረበ እንጂ። የደብተራ ልጅ ማለትም የጌታችን የኢየሱስ ክርስቶስ ልጅ ማለት ነው። በክርስቶስም የሚያምን የክርስቶስ አገልጋይ ማለት ነው። ደብተራ ልጅ ማለት ደብተራ ቤተ ክርስቲያን ናት። ክርስቲያኖች የሚሰበሰቡበት መቅደስ ወንጌል ደብተራ ትባላለች። አገልጋዮቹም ካህናት ደብተራ ይባላሉ። የደብተራ ልጅ ማለትም የመቅደስ አገልጋይ፣ ቅዳሴውን የሚቀድስ፣ ቅኔውን የሚቀኝ፣ ድንኳን የሚያዜም፣ ዝማሜውን የሚዘም፣ ብራናውን የራመመ ቀለሙንም የቀመመ እንደማለት ነው። የረቀቀ የተራቀቀ ምጡቅ መርጌታ ማለትም ነው። ከደብተራ ሙያ አንዱን ሳያውቁ መንቀፍ ደግሞ ወፍ ነዳሽ ወይም ጉማፋሽ መሆንን ያመጣል። ለደብተራነት ማዕረግ መድረስ ጭንቅ ነው እንጂ ልጅ መሆንስ ቢሹትም አይገኝም። ደብተራ እያሉ መተንኮስ በይፋ ክርስትናና ክርስቲያኖችን በመጥላት የሚደረግ ስሁት ድንቁርና ነው። ጠንቋይን ለተከበረው ደብተራ መስጠትም አይቻልም። ጨለማ ከብርሃን ጋር ኅብረት የለውምና። ሀገር በቀል የእውቀት ሐሳቦችን የደብተራ እውቀት ነው አንቀበልም አንሰማም ማለት ግን original የጣሊያን አእምሮ ነው። ደብተራ ዶክተሮች ሳይሆኑ ዶክተር ነበር። በተለይ ደግሞ በተውሶ ጭፍን ግልበጣ የተሰራ አእምሮ እውነት ካልጠላት የተማረ አይመስለውም ማለትም ነው። ከውሸት ተንኮለኛ ቁም ነገር አገኛለሁ ከማለት ውቅያኖስ ሜዳ ሆኖ እህል ይዘራበታል ማለት ይቀላል፣ ወይም ሰሜን ተራራ ደልዳላ ሜዳ ይሆናል ማለት ይሻላል። ተጻፈ ከደብተራ ልጅ መምህር ገብረ መድህን እንየው ይላል። እንግዲህ ቅድም መግቢያ ላይ እንደነገርኳችሁ ነው። ስለሳቸው ካነሳሁኝ ስለ መምህር ገብረ መድህን እንየው ከታች አሁን ዩቲዩብ ከፍተዋል ብያችኋል። የመጽሐፍት መምህር ናቸው። በነገራችን ላይ እንግዲህ ደብተራ ማለት ይሄ ነው። በተለይ ግን ትልቁ ነገር አሁን ቅድም እንደነገርኳችሁ መግቢያ ላይ ሰርጋችንም ክርስትና ስማችንም እነ ዩዲት ጉዲትና እነ ግራኝ አህመድ በኋላ ቀየረ እንዳልኳችሁ ደብተራ የሚለው ስምም ተቀይሮ ለክፉ ዓላማ ውሏል። በተለይ ጠንቋይ ነው አሁን በአሁን ባለው context ወይም አረዳድ ደብተራ ተብሎ የሚጠራውና ይሄ ግን በጣም የተለያዩ ናቸው ነው። ጠንቋይና ደብተራ እጅግ የተለያዩ ናቸው። ደብተራ ማለት የቤተ ክርስቲያን አገልጋይ የተማረን ስለ ቤተ ክርስቲያን ስለ እመቤታችን ስለ ክርስቶስ የተነገረ ቃል ነው ከብሉይ ጀምሮ። ስለዚህ ይህን እንድናውቅ ነው። በስህተት ግን ሰዎቹ ደብተራ የሚለውን ከጠንቋይ ጋር እያገናኙት ነው። ይሄ ግን ስህተት ነው። ሌላው ወደ ሌላው መረጃ ይሳል። ጽዋዬ በክብር ደምቃ ተመርቃለች። ጽዋዬ መጽሐፍ በነገራችን ላይ እንግዲህ ብታነቡት በጣም ብትጠቀሙበት መጽሐፍ ነው። ጽዋዬ መጽሐፍ አሁን በኢንተር ሌግዠሪ ሆቴል ትናንት ተመርቃለች። ሀገርን ከቀውስ የማሻገር አንጻር ካህናት የሚኖራቸው ሚና ይዳሰሳል ነው የሚለው። ይህ መጽሐፍ በነገራችን ላይ ኢትዮጵያ የገባችበትን ችግር እንዴት ትውጣ የሚል የሚያመላክት ነው። ቢያነቡት በተለይ ፖለቲከኞችም ሀገርም የሃይማኖት አባቶች ድርሻቸው ምንድን ነው ይህችን ሀገር ለማሻገር የሚል ነው ወንድማችን የጻፈውና ጸሐፊና መምህር ዲያቆን ታደሰ ወርቁ በሰፊ ጥናታዊ ዳሰሳ አዘጋጃት። ጽዋዬ በተለይ የማህበራዊ ፖለቲካ ቀውስ ምንጭ፣ ተግባሮት፣ ክትያና እንዲሁም ምላሽ በቅዱስ ዮሐንስ አፈወርቅ ዘመነ ክህነት የተሰኘ መጽሐፍ ነው የተመረቀው። እንግዲህ በትምህርት መለኮታዊ ፖለቲካ ማዕቀፍ እይታ በ415 ገጾች የተቀነበበው ጽዋዬ መጽሐፍ በብር 385 የሽፋን ዋጋ ለገበያ ቀርቧል። ሁላችንም ጽዋዬን ከቤታችን ከእጃችን እናስገባ። ስነ ስርዓቱ አሁንም እንደ ትናንትና ተካሂዶ ቢያልቅም በተለይ መጽሐፉን አንብበን እኛ ሁላችንም እንድንጠቀምበት ነው። በተለይ የምንወደውና የምናከብረው ወንድማችን ታደሰ እንኳን ደስ አለህ ማለት እንፈልጋለን። እንዲህ ሆኖ በተለይ ብፁዓን አባቶች በርካታ ሊቃውንተ ቤተ ክርስቲያን እነ ዘማሪ ኪነ ጥበብ ሁሉ ተገንተው ነው የመረቋት መጽሐፏና በጣም ለሀገር የሚጠቅም ነው። ነገ ነገ ወዲያ ሀገር ቢጠቀምበት ይህ መጽሐፍ ሀገሪቱን እንዴት ችግር እናውጣት የሚል አመላካች መንገድ ነውና አንብበን እንጠቀምበት ነው። ሁሉ ትውልድ እያነበበ መቀየር ሲችል ነው መሻገር የሚችለው እንጂ የተወሰነ ሰው ስላወቀ ብቻ አይደለም። ሌላው ምስራቅ ፀሐይ መጽሐፍት ጉባኤ ቤት አዲስ የዩቲዩብ ቻናል ከፍቷል። ቅድም መግቢያ ላይ እንዳልኳችሁ subscribe እያደረግን እንዲህ አይነት ነገሮችን እናበረታታቸው። እነዚህ በጣም በስስት የምንመለከታቸው ወጣቱ ሊቅ የኔታ ገብረ መድህን ናቸው። በምስራቅ ፀሐይ ጉባኤ ቤትን በዩቲዩብ ይዘውልን መጥተናል። እንግዲህ ተሻምተን እንጠቀምበት። Subscribe እያደረግን የሚለቀቁ ትርጓሜዎችን እጅግ በጣም ሊቅ ናቸው። ቅድም ላይ ስለ ደብተራ የጻፉት እሳቸው ናቸው። በተለይ ዓለማዊንም ዘመናዊም የተማሩ እጅግ ሊቅ ናቸው። ይህንን እኔ ዩቲዩብ ላይ እልክላችኋለሁ። ከፈለጋችሁ ደግሞ ዩቲዩብ search ብታደርጉትም ታገኙታላችሁ። ምስራቅ ፀሐይ የመጽሐፍት ጉባኤ ቤት ብላችሁ ገና ቪዲዮ አልለቀቁበትም። ዩቲዩብ ነው ገና የከፈቱት። ካሁኑ ወደ 870 ሰው subscribe አድርጎታልኝ። ካሁኑ ወደ 870 ሰው አካባቢ subscribe አድርጎታል። ሁላችንም ተረባርበን እንዲህ አይነት ነገር ማሳደግ መቻል አለብን ነው። እኔም ወደ ቴሌግራም ልከውና subscribe አድርጋችሁ ተጠቀሙበት። ወደ መጨረሻው መረጃዎች ከሀገር ውጭ ይዣችሁ ልለፍ። አንደኛው ወደ ግብፅ ነው። የመጀመሪያው ይዣችሁ ማልፈው በሰላም ኑሩ ይላል። ለአዳዲስ ተጋቢዎች በተዘጋጀ ትምህርታዊ ፌስቲቫል ነው። አዳዲስ ለተጋቡ ሰዎች ከ400 በላይ ተወዳዳሪዎች ተወዳድረዋል። ከ11 አብያተ ክርስቲያናት የተወጣጡ በሶስት የቤተ ክርስቲያን ቡድን ሁነው ተወዳድረዋል። በሶስት ቡድን ሁነው 11 አብያተ ክርስቲያን የመጡ 400 አዳዲስ ተጋቢ ኦርቶዶክሳውያን ናቸው። ውድድሩ ኮፕቲክ ቋንቋ፣ ዜማ፣ መጽሐፍ ቅዱስ፣ ቤተ መዛግብት፣ የጥበብ ስራዎችና ሌሎችንም ያካተተ ነበረ። እንግዲህ በበዓል መዝጊያው ላይ የተገኙት ብፁዕ አቡነ ዳንኤል የማዕዲ ሀገረ ስብከት ጳጳስ ትምህርትና ለአሸናፊዎቹ እውቅና ሰጥተዋል። ፌስቲቫሉ በሰላም ኑሩ በሚል መሪ ቃል ነው የተዘጋጀው። በእውነት ሁሌም የምንመኘው የእኛም ሀገር አባቶች እንዲህ ከምዕመናን ጋር ተቀራርበው እንዲሰሩ፣ እንዲያስተምሩ፣ እንዲሁም እንዲባርኩ ነው። አሁን ላይ በጣም በተለይ መልካም ጅማሮች አሉ። ይህን ማበረታታትና ማስቀጠል ይገባል። አባቶች በምዕመናን መካከል ሲገኙ ምን ያክል ደስታ እንደሚፈጥር በጣም ግልጽ ነው። በዚህ በኩል ግብፃውያን በጣም እድለኞች ናቸው። በእውነት አባቶች ከምዕመናን ጋር በጣም ነው ቀራርበው የሚሰሩት። ባለፈውም ቅዱስ ፓትርያርኩ ራሱ ከልጆቹ ጋር ቁጭ ብለው ቲያትር ሄደው እያዩ ነበር፣ ገብተው ቁጭ ብለው መሬት አብረው ልጆቹ ጋርና እንዲህ አይነት ነገር ለሌሎቹ ትልቅ ለኦርቶዶክሳውያን ትልቅ ተስፋ ነው፣ ለምዕመናን እና ለሁሉም ነገርና ግብፃውያን በዚህ በጣም የታደሉ ናቸው። እኛ ሀገርም እንዲህ ቢሰራ ነው። የመጨረሻው መልእክቴን አስተላልፌ ልጨርስ። የህንድ ፓትርያርክ ብፁዕ ቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ እንግዲህ ለሐዋርያዊ አገልግሎት ወደ አውስትራሊያ መጓዛቸው ተሰምቷል። የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ ናቸው ለሐዋርያዊ አገልግሎት ወደ አውስትራሊያ መጓዛቸው የተነገረው። ቅዱስነታቸው ቀናት በፊት ብሪዝበን ዓለም አቀፍ አየር ማረፊያ ሲደርሱ ብፁዓን አበው ሊቃነ ጳጳሳትን ጨምሮ በብሪዝበን የህንድ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ጊዮርጊስ ቤተክርስቲያን ካህናትና ምዕመናን አቀባበል አድርገውላቸዋል። እንዲሁም በፓትርያርኩ በቆይታቸው በአውስትራሊያ በተለያዩ ስቴቶች በመዘዋወር ምዕመናን ለልጆቻቸውን እንደሚጎበኙና እንደሚያበረታቱ፣ በዛ ያሉትን እየባረኩ በርቱ፣ አይዟችሁ፣ ከዚህ የበለጠ እንዲሰሩም ያበረታታሉ ተብሎ ነው የሚጠበቀው። እግዚአብሔር ይመስገን እንደዚህ ነው። ቅዱሳን አባቶች እንዲህ እየተዘዋወሩ ሲያዩዋቸው ምዕመናን ደስ ይላቸዋልና እንዲህ አይነት ነገር ሁሉም ጋር ቢለመድ ጥሩ ነው፣ ደስ ይላል ነው። ስለ ሁሉ ነገር እግዚአብሔር ይመስገን። አባቶቻችን በረከታቸው ቡራኪያቸው ትድረሰን። ለዛሬ ያዘጋጀሁላችሁ መርሃ ግብር ይህን ይመስል ነበር። ስለምትከታተሉ እጅግ እወዳችኋለሁኝ። ሁላችሁም በያላችሁበት ሰላም እግዚአብሔር እናንተ ጋር ይሁን። ነገ በአዳዲስ መረጃ እመለሳለሁ። ሰላም ሁኑልኝ። በድጋሚ እወዳችኋለሁ።